ሰላም ጤና ይስጥልን፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ እሮብ ነሐሴ 8 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። ለ2 ቀናት በቱርክ ሲካሄድ የቆየውን ንግግር ያለ ውጤት ቢጠናቀቅም የሶስተኛው ዙር ውይይት ፍሬያማ ይሆናል ብሎ እንደሚጠብቅ የውጭ ጉዳይ ሚኒስቴር መግለጹን፣ በአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር ስለሚጠየቀው የእጅ መንሻ ክፍያ እንዲሁም የጉምሩክ ኮሚሽን የማክሮ ኢኮኖሚ ማሻሻያውን ምክንያት በማድረግ የቀረጥ ክፍያ በእጥፍ እየጠየቃቸው መሆኑን አስመጪዎች መናገራቸውን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም ለ2 ቀናት በቱርክ ሲካሄድ የቆየው ንግግር ያለ ውጤት ቢጠናቀቅም የሶስተኛው ዙር ውይይት ፍሬያማ ይሆናል ብሎ እንደሚጠብቅ የውጭ ጉዳይ ሚኒስቴር ገለጸ። ኢትዮጵያና ሶማሊያ በቱርክ አሸማጋይነት በባህር በር ውዝግባቸው ዙሪያ አንካራ ውስጥ ለ2 ቀናት ያካሄዱት ሁለተኛ ዙር ንግግር ትላንት ያለ ውጤት ተጠናቋል። የቱርክ ውጭ ጉዳይ ሚኒስትር ሀካን ፊዳን በአሁኑ ዙር ውይይት የተደረገባቸው ጉዳዮች ብዛት ከመጀመሪያው ዙር ንግግር አንጻር ጨምሯል በማለት ተናግረዋል። ፊዳን ሁለቱ ሀገሮች በአንዳንድ መሰረታዊ መርሆች ዙሪያ መግባባት እንደፈጠሩና ንግግሩ እምርታ እንዳሳየም ገልጸዋል። ሶስተኛው ዙር ንግግር መስከረም 7 እንዲካሄድና በዚሁ ዙር ዘላቂ ስምምነት ላይ ለመድረስ ቀጠሮ መያዙንም ይህ ትርጉም ያለው መሻሻል ነው ያሉት ፊዳን፣ ሶስተኛው ዙር ድርድር በሁለቱ ሀገራት መካከል ዘላቂና ተጨባጭ ስምምነት እንዲደረስ የማድረግ ዓላማ እንዳለውም ጠቅሰዋል። ሁለተኛውን ዙር ንግግር በተመለከተ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ደግሞ ከሶማሊያ ጋር በባህር በር ውዝግቡ ዙሪያ በቀጣዩ መስከረም ወር የሚፈጠረው ሶስተኛው ዙር ንግግር ፍሬያማ ይሆናል የሚል እምነት እንዳለውም አስታውቋል። አሁን በሁለቱ ሀገሮች መካከል ያሉትን ልዩነቶች ለመፍታት ኢትዮጵያ ግንኙነት ማድረጓን እንደምትቀጥል የገለጸው ሚኒስቴሩ፣ ኢትዮጵያ በተከታታይ ግንኙነቶች በታላላቅ ጉዳዮች ላይ ከውሳኔ ላይ መድረስ ይቻላል የሚል እምነት እንዳላትም አክለዋል። ሚኒስቴሩ ቱርክ የኢትዮጵያን ተገቢነት ያለው ፍላጎትና አስተማማኝ የባህር በር ለማግኘት በሰላማዊ መንገድ የያዘችውን አካሄድ ትገነዘባለች ብላ እንደምታምንም መግለጫው የጠቀሰ ሲሆን፣ ኢትዮጵያ ውጥረትን ለማርገብና ሰላማዊ ግንኙነቶች እንዲቀጥሉ ፍላጎት እንዳላትም በዚሁ መግለጫ ላይ ተገልጿል። ኢትዮጵያ ከወራት በፊት ከራስ ገዟ ሶማሊላንድ ጋር ለንግድና ለባህር ኃይል ሰፈር የሚሆን 20 ኪሎ ሜትር የሚረዝም የባህር ጠረፍ ለማግኘትና በምላሹ ለሶማሊላንድ የሀገርነት እውቅና ለመስጠት ከተስማማች በኋላ የተበላሸውን የሁለቱ ሀገራት ግንኙነት ለመጠገን ያለመ ጥረት እየተደረገም ይገኛል። በአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እጅ መንሻ ክፍያ እንደሚጠየቅ ተዘገበ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር ባሉ የአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እጅ መንሻ ክፍያ እንደሚጠየቅ ተዘግቧል። በተለይም በከተማዋ ትልቅ ሀብት የሚያንቀሳቅሱና ከፍተኛ የገቢ ምንጭ ያላቸው ናቸው በሚባሉ አድባራትና ገዳማት አስተዳዳሪ፣ ጸሐፊ፣ ሂሳብ ሹም ሆኖ ለመቀጠር ከ300 ሺህ እስከ 1 ሚሊዮን ብር እጅ መንሻ እንዲከፍሉ እንደሚጠየቁ ምንጮቼ ነግረውኛል ስትል ዋዜማ ሬዲዮ ዘግባለች። ስራ ፈላጊዎች በተለያዩ የሀገሪቱ ክፍሎች የቤተ ክርስቲያኖችን ትምህርት ከ5 እስከ 15 ዓመት ያህል ተምረው ስራ ፍለጋ ወደ አዲስ አበባ በሚመጡበት ወቅት እንደየስራ ዘርፉ ክፍያ ካልከፈሉ እንደማይቀጠሩም ተናግረዋል። ከስራ ፈላጊዎች መካከል አንዱ እንዳሉት ተቀጣሪን ከቀጣሪ የሚያገናኙ ደላላዎች የጉዳዩ ዋና ተዋናዮች ሲሆኑ፣ ስራ ፈላጊዎቹን ካሉበት ፈልገው በሀገረ ስብከት ውስጥ ከሚሰሩ ሰዎች ጋር በቀጥታ የሚያገናኟቸው ሲሆን፣ ደላሎቹም ከሚገኘው ገንዘብ ላይ ድርሻ እንዳላቸውም አስረድተዋል። ዋዜማ በጉዳዩ ላይ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ የሆኑትን ሊቀ ማእምራን የማነ ዘመንፈስ ቅዱስን እየጠየቀ ሲሆን፣ ከሰራተኛ ቅጥር ጋር ተያይዞ እንደዚህ አይነት ችግሮች የሉም ማለት አይቻልም ብለዋል። ስራ አስኪያጁ አክለውም የአዲስ አበባ ሀገረ ስብከት በዚህ ሰዓት ሙሉ ለሙሉ የሰራተኛ ቅጥር መፈጸም አቁሟልም ብለዋል። ከዚሁ ችግር ጋር ተያይዞ እሳቸውን ጨምሮ ከጠቅላይ ቤተ ክህነት እንዲሁም ከአዲስ አበባ ሀገረ ስብከት የተውጣጡ አባላትን ያካተተ ኮሚቴ መቋቋሙንም ገልጸዋል። ችግሩን ለመቅረፍ ከዚህ በኋላ አድባራት ራሳቸው ማስታወቂያ አውጥተው ሰራተኞችን አወዳድረው ቅጥር እንዲፈጽሙ ለማድረግ የሚያስችል አሰራር እንዲፈጠር ውይይት እየተደረገ ነው ብለዋል። ከስራ ቅጥር ጋር ተያይዞ ቅሬታ ከሚያነሱ ሰዎች ጋርም የሚመለከታቸው የስራ ኃላፊዎች በተገኙበት ውይይት መካሄዱን ሊቀ ማእምራን የማነ ገልጸዋል። በሌላ በኩል የቤተ ክርስቲያኒቱን ትምህርት የተማሩ በሙሉ አዲስ አበባ ውስጥ ባሉ አድባራትና ገዳማት ስራ ለመቀጠር ከተለያዩ የሀገሪቱ አካባቢዎች ወደ ከተማዋ በከፍተኛ ሁኔታ እንደሚፈልሱም ጠቁመዋል። ይህ ደግሞ አሁን ለሚነሳው ችግር እንዲጋለጡ ትልቁን ሚና እንደሚጫወት ስራ አስኪያጁ መጥቀሳቸውን ዘገባው አክሏል። የጉምሩክ ኮሚሽን የማክሮ ኢኮኖሚ ማሻሻያውን ምክንያት በማድረግ የቀረጥ ክፍያ በእጥፍ እየጠየቃቸው መሆኑን አስመጪዎች ተናገሩ። የጉምሩክ ኮሚሽን የማክሮ ኢኮኖሚ ማሻሻያውን ምክንያት በማድረግ ከተቀመጠው አዋጅ ውጪ የቀረጥ ክፍያ እየጠየቃቸው መሆኑን አስመጪ ነጋዴዎች ቅሬታቸውን አቅርበዋል። ከዚህ ቀደም ወደ ሀገር ውስጥ የሚገቡም ሆነ ከሀገር የሚወጡ እቃዎች የቀረጥና ታክስ ማስከፈያ ዋጋ የሚሰላው ስለ እቃዎቹ የቀረበው የእቃ ዲክላራሲዮን በተመዘገበበት ቀን በብሔራዊ ባንክ የተገለጸውን የገንዘብ ምንዛሬ በመጠቀም እንደሆነ አዋጁ እንደሚያስቀምጥ ገልጸዋል። ነገር ግን አዋጁን በደብዳቤ ሽረው እቃው በተመዘገበበት ቀን ሳይሆን እቃው ከጉምሩክ መልቀቂያ ባገኘበት ቀን ባለው ሬት ተሰልቶ ልዩነቱን እንዲከፍሉ የሚል አዲስ መመሪያ ኮሚሽኑ እንዳወጣባቸው ቅሬታ አቅራቢዎቹ አክለው ተናግረዋል። ጭማሪው እጅግ በጣም የተጋነነ ነው ያሉት ቅሬታ አቅራቢዎቹ በ2 ሚሊዮን ብር የተመዘገበን እቃ አሁን ላይ በእጥፍ 4 ሚሊዮን ብር አድርገው እንድንከፍል እየተጠየቅን ነውም ብለዋል። ቅሬታ የቀረበለት ቲክቫህ ኢትዮጵያ የጉምሩክ ኮሚሽን የኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ ዘሪሁን አስፋውን ስለ ጉዳዩ የጠየቀ ሲሆን ኃላፊው በምን መልኩ መስተንግዶ መሰጠት እንዳለበት ውይይቶች ሲደረጉ ቆይቶ ነበር። ያ ሰርኩላር ከዛ ጋር በተያያዘ የመጣ ነው። ሰርኩላሩ አጠቃላይ ነገሮችን የያዘ ነው ብለዋል። አስመጪዎቹ የሚያነሷቸውን ጉዳዮችን ኮሚሽኑ መረዳቱን ኃላፊው ገልጸው ከምን አንጻር ነው ይሄ ሰርኩላር ለሚለው ተጨማሪ ውይይቶች የሚያስፈልጉ ከሆነ ውይይቶች እየተደረጉ መሆኑንም ገልጸዋል። በኢየሩሳሌም አይሁዶች ጸሎት እንዲያደርጉ የጠየቁት የእስራኤል የብሔራዊ ደህንነት ሚኒስትር ተቃውሞ ገጠማቸው። የእስራኤል የብሔራዊ ደህንነት ሚኒስትር ኢታማር ቤን ጊቬር በአይሁዶች ቴምፕል ማውንት በመባል በሚታወቀውና በእስልምና እምነት ተከታዮች ሶስተኛው ቅዱስ ስፍራ ተደርጎ የሚወሰደው የአልአክሳ መስጊድ ግቢ ያደረጉት ጉብኝት ከፍልስጤም መሪዎች በተጨማሪ በአሜሪካ፣ በፈረንሳይ፣ በተባበሩት መንግስታት ድርጅትና በተለያዩ የአረብ ሀገራት ቀስቃሽ ነው በሚል ውግዘትን አስተናግዷል። ማክሰኞ ዕለት በማህበራዊ ሚዲያዎች ላይ በተለቀቁ ቪዲዮዎች ላይ በርካታ እስራኤላውያን ብሔራዊ መዝሙር ሲዘምሩ፣ አንዳንዶች የእስራኤልን ባንዲራ ይዘው ሲታዩ፣ ሌሎች ደግሞ በቅዱስ ስፍራው ጫፍ ላይ ለጸሎት ሲሰግዱም ታይተዋል። በእስራኤል ፖሊስ ታጅበው ግቢውን የሚጎበኙት ኢታማር ቤንጊቬር በእስራኤል አስተዳደርና ሉዓላዊነት ላይ ትልቅ ለውጥ ታይቷልም ብለዋል። የእኛ ፖሊሲ የአይሁድ ጸሎትን ማስደረግ ማስቻል ነው ሲሉም አክለዋል። ይህንን በተመለከተ የፍልስጤም የውጭ ጉዳይ ሚኒስቴር መግለጫ ያወጣ ሲሆን አክራሪ ሰፋሪዎች በተቀደሰው አልአክሳ መስጊድ ላይ የፈጸሙት ወረራ ያስከተለውን አደገኛ ጸብ አጫሪነት ከፍተኛ ስጋት እንደፈጠረበትም ገልጿል። የዮርዳኖስ የውጭ ጉዳይ ሚኒስቴር በበኩሉ ክስተቱ የእስራኤል መንግስትና ጽንፈኛ አባላቱ ዓለም አቀፍ ሕጎችንና የእስራኤልን ግዴታዎች እንደ ወራሪ ኃይል ለመጣስ ያላቸውን ቁርጠኝነት የሚያንጸባርቅ ነውም ብሏል። በተመሳሳይ ግብጽና ሳዑዲ አረቢያ ክስተቱ ዓለም አቀፍ ሕግን የጣሰ ነው ያሉ ሲሆን ቤንጊቬር በጋዛ የተኩስ አቁም ስምምነት ለማድረስ የሚደረገውን ሙከራ ማደናቀፍ እየሞከሩ ነው ብለዋል። የተባበሩት መንግስታት ድርጅት ቃል አቀባይ ፈርሃን ሀቅ ክስተቱን ጠቃሚ ያልሆነና ያልተገባ ስሜት ቀስቃሽ ነው ሲሉም ገልጸው በቅዱስ ስፍራዎች ያለውን ሁኔታ ለመለወጥ የሚደረግን ማንኛውም ጥረት እንቃወማለን ማለታቸውን ቢቢሲ አማርኛ ዘግቧል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።